ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። ዜናውን እናሰማለን።
በአሉላ አባነጋ ዘመቻ የተከፈተው አንደኛ ዓመት በተለያዩ ዝግጅቶች በድምቀት እንደሚከበር ተገልጿል። በዓለም አቀፍ ደረጃ በጉልበተኛ መንግስታት፣ ቡድኖች ወይም ግለሰቦች የሚፈጸሙ አሰቃቂ ወንጀሎችን በመመርመር ለዓለም አቀፍ ማህበረሰብ በዜና፣ በዶክመንተሪ ወይም በዘጋቢ ፊልም መልክ የሚያቀርብ የሲኤንኤን ክፍል ዝግጅቱን መጀመሩን ተናግሯል። ጋምቤላ ጥቃት ጀርባ ያሉ ቡድን ማንነታቸው ታውቋል። አሸባሪው ፋኖ የምኒልክን አርማ የለበሱ ታጣቂዎች ያልታጠቁ ሰዎችን በጅምላ ሲጨፈጭፉ የሚያሳይ ተንቀሳቃሽ ምስል ተለቀቀ። በሺዎች የሚቆጠሩ ታጋሪዎች በፋሽስቱ ቡድን ያለፍርድ በእስር እያማቀቁና ለሞት እያዳረጉ መሆናቸውን ሮይተርስ ባወጣው ዘገባ ተመልክቷል። የተከበራችሁ የተንቤን ሚዲያ ቲዩብ ተከታታዮች፣ ይህ በየዕለቱ የሚተላለፍላችሁ ዜና ነው። ዜናውን በዝርዝር እናሰማለን። አሸባሪው ፋኖ የምኒልክን አርማ የለበሱ ታጣቂዎች ያልታጠቁ ሰዎችን በጅምላ ሲጨፈጭፉ የሚያሳይ ተንቀሳቃሽ ምስል መለቀቁን ተከትለው ድርጊቱ ከፍተኛ ቁጣና ሐዘንን ቀስቅሷል። ጉዳዩ እጅግ በጣም አሰቃቂ በሆነ መንገድ የተፈጸመ ሲሆን ተንቀሳቃሽ ምስሉ በማህበራዊ ሚዲያ ላይ በስፋት እየታየ ይገኛል። እነዚህ አሸባሪው ፋኖ የምኒልክን አርማ የለበሱ ታጣቂዎች ብዛት ያላቸውን ሰላማዊ ሰዎችን በእቃ ጫኝ አይሱዙ ጭነው ሲያመጡ በተንቀሳቃሽ ምስል ላይ ታይቷል። በመኪና ያመጣቸው ሰዎች እየደበደባቸው ከመኪና በአንድ በአንድ እያወረዱ እያዘንብባቸው ሲጨፈጭፉ በግላጭ ታይቷል። በተንቀሳቃሽ ምስሉ እንደተመለከትነው ከመኪና ያወረዳቸውን እየገደሉ በመሃል በመኪና ላይ የቀሩትን እየደበደቡ በማውረድ መግደል ሲቀጥሉ ታይቷል። ከገዳዮቹ መካከል አንዱ መኪና ላይ እንዴት ትተኩሳለህ? መትተኸኝ ነበረ ሲል በድምፅ መሰማት ተችሏል። ግድያው መቼና የት እንደተፈጸመ ባይገለጽም ቦታውን የሚያውቁና የተፈጸመውን ግድያ ሲከታተሉ የነበሩ ሰዎች ተንቀሳቃሽ ምስሉ ላይ የሚታየውን የመሬት መልክዓ ምድርና የገዳዮቹ ንግግር በማጣመር ግድያው የተፈጸመው በወሎ ኦሮሞ ልዩ ዞን አርጡማ ፋርሲ ወረዳ ሐረዋጫ ድልድይ አጠገብ መሆኑ ተረጋግጧል። እኚህ ቡድን በ2021 ማባቻ የተባለው አካባቢ የተከበሩ የሃይማኖት መሪ ሼህ ስራጅን ጨምሮ 27 የወሎ ኦሮሞዎች በግፍ በአሸባሪው ፋኖና በአማራ ልዩ ኃይል በዘመቻ ምኒልክ ወቅት የተገደሉበት መሆኑን አስታውሷል። ከሰሞኑ የጋምቤላ ጥቃት ጀርባ ያለው ቡድን ማንነታቸው ታውቋል። ማክሰኞ ሰኔ 7 2014 ዓ.ም ማለዳ ላይ የጋምቤላ ሕዝብ ነጻነት ግንባርና የኦሮሞ ነጻነት ሰራዊት በጋራ በመሆን በጋምቤላ ከተማ ላይ ጥቃት በመክፈት ከተማዋ ለቀናት ከተለመደ እንቅስቃሴዋ ውጪ ሆና ቆይታለች። የጋምቤላ ሕዝብ ነጻነት ግንባር ሊቀመንበር ጥቃታቸው የጀመረው ከከተማ 4 ኪሎ ሜትር ርቀት ላይ ዳምቢዶሎ መውጫ ላይ ከሚገኘው ጫካ በመነሳት እንደሆነ ተናግረዋል። ለተወሰነ ሰዓታት በርካታ የከተማዋን ክፍሎች ተቆጣጥረው እንደነበር የሚናገሩት ሊቀመንበሩ የመንግስት ኃይሎች ወደ ከተማዋ በማፈግፈግ ውጊያው በህዝብ መካከል ስለነበር የኦሮሞ ነጻነት ሰራዊትና እርሳቸው በመነጋገር ከከተማዋ መውጣታቸው ገልጿል። በወቅቱ በክልሉ መስተዳደርም ታጣቂዎቹ የተወሰነው የከተማዋን ክፍል ተቆጣጥረው እንደነበር ጸጥታ ኃይሎች በወሰዱ ጠንካራ እርምጃ አማጽያኑ በሰዓታት ጊዜ ውስጥ ከከተማዋ ማውጣት መቻሉን በመንግስት በኩል የተገለጸ ቢሆንም ነገሩ ተገላቢጦሽ ነው ሲሉ የአማጽያኑ ሊቀመንበር ተናግረዋል።
አቶ ጋትሉክ እና የኦሮሞ ነጻነት ሰራዊት ቃል አቀባይ እቅዳቸውን አሳክተው በወታደራዊ ካምፕ ላይ ጉዳት አድርሰው በርካታ መሳሪያም መማረካቸው ቢናገሩም የክልሉ ባለስልጣናትና ነዋሪዎች ግን በርካታ ታጣቂዎች ቡድን አባላት በከተማዋ ውስጥ መገደላቸው ገልጿል። ከማክሰኞ ጥቃት በኋላ ረቡዕ ዕለትም የጋምቤላ መደበኛ እንቅስቃሴ ተስተጓጉሎ ቆይቷል። ሐሙስ ዕለት ነዋሪው ወደ ተለመደው ስራ የእንቅስቃሴ እየተንቀሳቀሰ መሆኑንና ጸጥታ ኃይሉም ከጥቃቱ በኋላ በህዝብ ውስጥ ተደብቋል ያላቸውን የታጣቂ ቡድን አባላትን አድነው ለመያዝ በሚል ስም የኦሮሞና የትግራይ ተወላጆች አረመናዊ እና ጭካኔ በተሞላበት የጅምላ ግድያ እየፈጸሙ፣ ሴቶች እየደፈሩ፣ ህጻናትን እያሸማቀቁ እንደሆነ ተገልጿል። የአሉላ አባነጋ ዘመቻ የተከፈተበት አንደኛ ዓመት በተለያዩ ዝግጅቶች በድምቀት እንደሚከበር የትግራይ ብሔራዊ ክልላዊ መንግስት ገልጿል። ሰባት የፋሽስት አብይ አህመድ ሰራዊት ክፍለ ጦሮች የተደመሰሱበትና አብዛኛው ጠላቶች የትግራይ መሬት በትግራይ ሰራዊት ከባድ ምት ምክንያት የተባረረበት ዘመቻ የተከፈተበት ሰኔ 11 2013 ዓ.ም ነበረ። በሰኔ ወር የተሰማው የአሉላ ዘመቻ ከዚህ ወር ማለፍ የለበትም የሚል ውሳኔ በህዝብ ፍላጎትና ተሳትፎ አንጸባራቂ ድሎችን የተመዘገበበት ዘመቻ እንደነበር ተገልጿል። በአሉላ ዘመቻ የተካሄዱት አውደ ውጊያዎች የጠላት ኃይል ሚዛን በማዛባት ጠላት እግሬ አውጪኝ ብሎ እንደፈረጠጠ በማድረግ የትግራይ ሰራዊት የማይበረገግ አቅም ለወዳጅም ለጠላትም ያሳየበት እንደነበር አስረድቷል። በሰኔ ወር 2013 ዓ.ም በትግራይ ሰራዊት የተካሄደው የአሉላ አባነጋ ዘመቻ የትግራይ ህዝብና ሰራዊት ስነ ልቦናዊ የጀግንነት ብቃት ያሳየ እንደነበረም የትግራይ ሰራዊት ከፍተኛ አመራሮች ገልጸውታል። የትግራይ መከላከያ ሰራዊት አፈግፍጎ ወደ ትግራይ ከተመለሰ በኋላ በደሴ፣ በኮምቦልቻ፣ በሸዋሮቢት፣ በወልዲያ፣ በከሚሴ ወዘተ በየቤቱ እየዞሩ ንጹሐን ሲረሽኑ የቆየው አሸባሪ የአማራ ልዩ ኃይል እና ፋኖ በተለመደው መንገድ የተቀረው የትግራይ ተወላጆችና የኦሮሞ ተወላጆች ከክልሉ ለማጽዳት በከፈቱት ዘመቻ የጂኖሳይድ ወንጀል መፈጸማቸው ተገልጿል። ዘመቻ ምኒልክ ብሎ ከአርቲስት እስከ አክቲቪስት ታዋቂ ፖለቲከኛ ድረስ ተሰብስበው ከፋኖ አደረጃጀት ጋር አንድ ላይ በመሆን በየገቡበት ከተማዎች በማንነት ተጋሮችና ኦሮሞዎችን በጭካኔ ሲገድሉ ከርሟል። በወሎ ኦሮሞ ዞን ደግሞ በመንገድ ላይ ያገኙትን ንጹሐን ያለ ርኅራኄ ሲገላቸው ታይቷል። የአባታቸውን ምኒልክ አረመኔነት በዚህ ዘመን ደግሞ ደጋግሞ ሲፈጽሙ መታየታቸው ከአውሬነት የተለየ ድርጊት አይደለም ሲሉ ብዙዎች ተችቷል። የደም ካሳ ጥማታቸውን አርክተዋል። እነሱ ከፈጸሙት ዘግናኝ ጭፍጨፋዎች 5% እንኳን ይፋ አልሆነም ሲሉ ውስጥ አዋቂዎች ተናግረዋል። በሺዎች የሚቆጠሩ ተጋሩ በአብይ ቡድን ያለ ፍርድ በእስር እያማቀቁና ለሞት እያዳረጉ መሆናቸው ሮይተርስ በዘገባው ይፋ አድርጓል። እንደ ሮይተርስ ዘገባ ከሆነ ያለ ፍርድ ከታሰሩ በሺዎች የሚቆጠሩ ተጋሩ 17 ሕይወታቸው ማጣታቸውን ያረጋገጠ ሲሆን 9,000 የሚሆኑ ደግሞ አሁንም እስር ላይ ይገኛሉ ሲሉ አስነብቧል። በደቡብ ክልል የሚገኙ ግንባታው ያላለቀ የሚዛን ተፈሪ እስር ቤት 5 ሜትር በ6 ሜትር የሚሆነው 18 ጠባብ ክፍሎች 3000 ተጋሩ መታሰራቸው የ36 ዓመቱ ተስፋዬ የተባለው የትግራይ ተወላጅ በወባ ሕይወት ከማጣቱ የተነገረው ጠቅሶ ዘገባው ያስቀምጣል። መጨረሻም የውጭ ዜና። ምዕራባውያን መንግስታት የሩሲያና ዩክሬን ጦርነት ከተጀመረ አንስቶ ሩሲያ ላይ ጫናን በመፍጠርና የራሳቸውን የምጣኔ ሀብት ጥቅም በማስጠበቅ መካከል ሚዛን ለመጠበቅ ሲጥሩ ቆይቷል። ነገር ግን አንድ የሩሲያ ባለስልጣን በአገራቸው ላይ የጣሉት ማዕቀቦች በምጣኔ ሀብቷ ላይ ከባድ ጉዳት እያስከተለ መሆኑን አመልክቷል። የሩሲያ ማዕከላዊ ባንክ ሐሙስ ዕለት እንደተናገሩት የአገሪቱ 15% ሀገራዊ ምርት በማዕቀቦቹ ምክንያት ስጋት ላይ መውደቁን ተናግሯል። የጦርነቱ መቀስቀስ ተከትሎ በርካታ ዓለም አቀፍ ኩባንያዎች በሩሲያ ያላቸውን ተቋማት እየለቀቁ ቢመጡም ፑቲን ግን በራቸው ለመላው ነዋይ አፍሳሾች አሁንም ክፍት እንደሆነ ጥሪ አቅርበዋል። ፑቲን በመጨረሻም ዩክሬን ውስጥ በቀጠለው ጦርነት ምክንያት የተፈጠረው ዓለም አቀፋዊ የምግብ አቅርቦት ቀውሱን በተመለከተም ሩሲያ ለዓለም ገበያ የሚያቀርበውን የእህል ምርትና ማዳበሪያ በከፍተኛ ደረጃ ልትጨምር እንደምትችል ተናግሯል። በዚህም አገራቸው የእህል ምርት አቅርቦትን በ50 ሚሊዮን ቶን ከፍ ለማድረግ አቋም እንዳላት ገልጿል። ዩክሬንና ሩሲያ ለዓለም ከፍተኛውን የእህል ምርት የሚያቀርቡ ሀገራት ሲሆኑ ከወራት በፊት በተቀሰቀሰው ጦርነት ምክንያት የጥቁር ባህር ወደባቸው በመዝጋታቸው ዩክሬን ምርቷን ለዓለም ገበያ ማቅረብ አለመቻሏን ገልጻለች። አሁንም በተለያየ የዩክሬን አካባቢዎች ከፍተኛ ውጊያዎች እየተካሄዱ ሲሆን ምዕራባውያን በሩሲያ ላይ ከጣላቸው ምጣኔ ሀብታዊ ማዕቀቦች በተጨማሪ ዩክሬን ራሷን እንድትከላከልና በጦርነቱ አሸናፊ እንድትሆን ቢሊዮን ዶላሮች የሚያወጡ ዘመናዊ የጦር መሳሪያ ድጋፍ እያደረጉለት እንደሚገኙ ተናግሯል። ደራችሁ የተንቤን ሚዲያ ቲዩብ ተከታታዮች፣ ይህ ለዛሬ የያዝናቸውን ዜናዎች ነው። አበቃን። ቸር ያሰማን።